ሰላም ቅዱሳን፣ እንደምን አላችሁ? ይህ የማለዳ ስንቅ የተሰኘ በጄኤምኤም ቴሌቪዥን ሁልጊዜ ማለዳ የሚተላለፍ ፕሮግራማችን ነው። ዛሬም ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ በእግዚአብሔር ፊት እናሳልፋለን። ከአንድ ስፍራ የእግዚአብሔርን ቃል አነብና እንደዚህ ቃል ደግሞ እግዚአብሔር የሚለንን እንሰማለን። በእግዚአብሔር ፊት እንጸልያለን። እዚህ መጽሐፈ ኢያሱ ላይ ከምዕራፍ 1 ጀምሮ ያለውን ቃል ነው የማነብላችሁ። እንደዚህ ይላል። እስከ 9 ያለውን ነው የማነበው። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷልና አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህም ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር ሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ ማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቃናልሃል፣ ይከናወንልሃል። በምትሄድበትም ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ይላል። እንግዲህ ይሄ ቃል ለሙሴ የተጻፈ ቃል ነው። ሙሴ ከዚህ በፊት ይሄን ሕዝብ አልመራም። አልመራም means ሙሴ ይመራ ነበር፣ ኢያሱ አልመራም። ከዚህ በፊት ብቻውን አልመራም። የአመራሩ ስርዓት ውስጥ ቢኖርም በዋናነት ሙሴ እየመራ ይሄንን ሕዝብ አብሮ ሲያሳልፍ የነበረ ነው። ነገር ግን ሙሴ ከሞተ በኋላ ይሄ ዕጣ ማን ላይ ወደቀ? የመምራት ዕጣው ኢያሱ ላይ ወደቀ። ከሙሴ ስር ስር እያለ ብዙ የተማራቸው ነገሮች ቢኖርም፣ ብዙ ያያቸው ነገሮች ቢኖርም፣ ህዝቡ ማን እንደሆነ፣ ምን እንደሆነ፣ ምን አይነት የሚያስቸግር ማንነት እንዳለው፣ ምን አይነት የሚያስደስት ማንነት እንዳለው፣ ሲመራ እንዴት እንደሚመራ፣ እንዴት ያንን ህዝብ እንደሚያገባ እንደሚያወጣ በደንብ ሲያይ ነበር ከሙሴ ጋር ሆኖ። ነገር ግን ያ ብቻውን ይሄን ህዝብ ለመምራት በቂ እንዳልሆነ፣ ያ ብቻውን ይሄን ህዝብ ለመምራት ልምዱ፣ ያካበተው እውቀት፣ ሙሴ ሲያደርግ የነበረውን የወሰደው ነገር በሙሉ ብቻውን ይሄን ህዝብ ሊመራለት አይችልም። እንዳለው ጠቢቡ ሰለሞንም ሁሉን ነገር አድርጎ ህዝቡን ለመምራት እግዚአብሔር እንደመረጠው አውቆ ያንን ሁሉ ሂደት ከሄደ በኋላ ሲጸልይ ምን አለ? ይህንን ህዝብ የማገባበትና የማወጣበት፣ የምመራበት፣ ይህንን ህዝብ የምጠቅምበት፣ ለዚህ ህዝብ መልካም የሆነውን ነገር የማደርግበት፣ የማስተዳድርበት ከአንተ ዘንድ የሆነ ማስተዋልና ጥበብ ይሰጠኝ እያለ ሲለምን እናየዋለን። ህዝብን መምራት ብቻ ስለማይቻል፣ ህዝብን መምራት እግዚአብሔር ካልረዳና ካላገዘ በስተቀር ማድረግ ስለማይቻል ማለት ነው። ስለዚህ አይደለም ህዝብን አይደለም ሀገርን ያክል ነገር አንድ ቤተሰብን እንኳን ማስተዳደር ከእግዚአብሔር ዘንድ ማስተዋል፣ ጥበብ፣ እግዚአብሔር አብሮን ሆኖ ማስተዳደር ካልቻለ በጣም ከባድ ነው። ስለዚህ ኢያሱም ያንን ሁሉ ነገር ልምድ ቢኖረውም ከሙሴ የወሰደው ነገር ቢኖርም ነገር ግን ምን ያስፈልገዋል? ይህን ህዝብ ለመምራት፣ ይህን ህዝብ ለማውጣት፣ ለማስገባት ምን ያስፈልገዋል? የእግዚአብሔር አብሮነት ያስፈልገዋል። የእግዚአብሔር አብሮነት ማስፈለግ ብቻ ሳይሆን እግዚአብሔርም አብሮት እንዳለ አውቆ እግዚአብሔር አብሮት እንዳለ ሰው መውጣት መግባት ይኖርበታል ማለት ነው። ስለዚህ እግዚአብሔር ምንም በሌለበት ሰውን አይናገርም። ምንም በሌለበት ሰውን አይናገርም። የሚረግጡትን ቦታ በሙሉ አወርሳለሁ ብያለሁ። የምታወርስልኝ ደግሞ አንተ ነህ። የምታወርስልኝ አንተ ነህ እያለ እግዚአብሔር ኢያሱን ሲያዘጋጀው እናያለን። ስለዚህ በሕይወት ዕድሜ ሁሉ ማንም አይቋቋምህም ይለዋል። ማንም አይቋቋምህም። አሁን ምንም በሌለበት ቦታ እግዚአብሔር አይናገርም ስንል አሁን አብርሃምን መጥቶ እግዚአብሔር አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ ብሎ አለው። ሲለው ዝም ብሎ አይደለም መጥቶ እግዚአብሔር የተናገረው፣ ምንም በሌለበት አይደለም የተናገረው። አብርሃም እዛ ወቅት ላይ ምን ሆኗል ማለት ነው? ፈርቷል ማለት ነው። ስለዚህ ያለንበትን ሁኔታ የሚያቅና የሚረዳ፣ ላለንበት ሁኔታ ደግሞ ትክክለኛውን መልስ ይዞ ሁሌ የሚመጣ እግዚአብሔር ምን አለው አብርሃምን? አትፍራ አለው። አትዘኝ ካለን እግዚአብሔር መጥቶ እያዘንን ነው ማለት ነው። አትደንግጭ ካለን በከባድ ድንጋጤ ውስጥ አለን ማለት ነው። ስለዚህ አይዞሽ ሲል፣ ሲመክር፣ ሲገስጽ፣ ሲናገር እግዚአብሔር ከምክንያት ተነስቶ ነው፣ ካለ ነገር ተነስቶ ነው። ምንም በሌለበት ነገር ላይ በሰላም ተዘልለን እየኖርን ባለንበት ሁኔታ ላይ መጥቶ አትፍሩ፣ አትደንግጡ፣ አይዟችሁ እኔ አለሁ አይለንም። እንዲህ አይነት ድምፆቹን እንደዚህ አይነት ቃላቶቹን እግዚአብሔር የሚጠቀመው የቱ ጋ ነው ስንል ፍርሃትና ድንጋጤ በከበበን ሰዓት፣ በደከመን ሰዓት አይዟችሁ ብሎ እግዚአብሔር እኛን ካለንበት ነገር ለማውጣት ይመጣል። ስለዚህ ኢያሱን መጥቶ እግዚአብሔር በሕይወት ዘመንህ ማንም አይቋቋምህም ሲለው የሚቋቋም ነገር አለ ማለት ነው። የሚቋቋም ነገር በሌለበት አይቋቋምህም የሚባል ነገር እግዚአብሔር አይናገርም። የሚቋቋምህ፣ የሚታገልህ፣ የሚገዳደርህ ነገር አለ። ግን አንተ ምን ትለዋለህ? ትቋቋመዋለህ፣ ትገዳደረዋለህ፣ ታሸንፈዋለህ። አንተ የበላይ ትሆንበታለህ። አሸንፋለሁ ብሎ የመጣውን አንተ ታሸንፈዋለህ። እታገለዋለሁ ብሎ የመጣውን አንተ ትታገለዋለህ። እጥለዋለሁ ብሎ የመጣውን አንተ ትጥለዋለህ። አለ የሚቋቋምህ ነገር ግን ምን አይልህም? አይቋቋምህም። ከምን የተነሳ ነው የማይቋቋምህ? ከምን የተነሳ ነው አንተ የምታሸንፈው? እኔ ከአንተ ጋር ስለምሆን ይለዋል። እኔ ከአንተ ጋር ስለምሆን። ስለዚህ በትግል ውስጥ ምን አለ? በሚቋቋም ነገር ውስጥ ምን አለ? መውደቅ አለ፣ መነሳት አለ፣ መመታት አለ፣ ብዙ ነገር አለ። እነዛ ነገሮች በሚኖሩ ሰዓት እኔ ካንተ ጋር ከመሆኔ የተነሳ አልጥልህም። ልትወድቅ ብትችል እኔ አነሳሃለሁ፣ አልጥልህም፣ ደግሞም አልተውህም። ለጠላቶችህ፣ ለሚቋቋምህ፣ ለሚገዳደርህ፣ ሊያሸንፍህ፣ ሊረታህ ለሚፈልገው ነገር አሳልፌ አልሰጥህም ሲል እዚህ ጋር የእግዚአብሔርን ቃል እናያለን። ግን ከሙሴ የሚጠበቀው ምንድን ነው ስንል እግዚአብሔር ይሄን ሁሉ ነገር አድርጎለታል። እግዚአብሔር ቃል ኪዳን ገብቶለታል። ካንተ ጋር ነኝ፣ ካንተ ጋር ነኝ፣ ካንተ ጋር ከመኖሬ የተነሳ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል እያለው ነው። ስለዚህ አንተም አብሬህ እንዳለሁ እመን፣ እግዚአብሔር ከኔ ጋር ነው በል። እግዚአብሔር ከኔ ጋር ነው እንዳለ አምናለሁ በል። እግዚአብሔር ከኛ ጋር እንዳለ፣ እግዚአብሔር አብሮን እንዳለ፣ እግዚአብሔር አብሮን እንደሚኖር፣ እግዚአብሔር አብሮን እንደሚወጣ እንደሚገባ ስናስብ ያኔ ነው አሸናፊ የምንሆነው። ለምን ብንል እሱ ሁሌ ይኖራል። የኛ እምነት ግን የሚርደው፣ እኔ ብዙ ጎዳናዎችን እግዚአብሔር ከኔ ጋር ነው፣ አብሮኝ አለ፣ እግዚአብሔር የኔ ነው፣ ይረዳኛል፣ ያግዘኛል፣ አይጥለኝም፣ አይተወኝም እያልኩ የተጓዝኳቸው ጎዳናዎችን በብዙ ድልና ማሸነፍ ሳልፋቸው አይቻለሁ። አንድ ወቅት ላይ ደግሞ አንተ ከኔ ጋር ብትሆን ኖሮ ይሄ በእኔ ሕይወት ሊሆን አይችልም ነበር ስል ግን ደግሞ ስፍረከረክ አይቼዋለሁ። አሁን ልዩነቱ ምንድን ነው ካላችሁ እግዚአብሔር እኔ ጋር ሳይኖር ቀርቶ ያኔ አብሮኝ ሆኖ ይሄኛው ግን ሳይኖር ቀርቶ አይደለም። ሁሌ ከኔ ጋር አለ። ያኔ አብሮኝ ነው ብዬ በእምነት እየወጣሁ ነበር። ይሄኛው ግን የለም፣ በቃ አብሮኝ አይደለም ብዬ አሰብኩ። እኔ ያ ምን አረገኝ? ብዙ ነገር የተቋቋምኩት፣ ያሸነፍኩት፣ የረታሁት ነገር እየተቋቋመኝና እያሸነፈኝ መጣ ማለት ነው። እግዚአብሔር አብሮኝ አይደለም። እግዚአብሔር ከኔ ጋር አይደለም። እግዚአብሔር ሊረዳኝ ዝግጁ አይደለም። በቃ ጥሎኛል፣ ትቶኛል ብለን ስናስብ በፊት ያሸነፍናቸው ሊቋቋሙን ያልተገቡ ነገሮች ሊቋቋሙን ይችላሉ፣ ሊያሸንፉን ይችላሉ። በአጠቃላይ ኃይል፣ ብርታት፣ አቅም፣ ጉልበት እናጣለን ማለት ነው። ስለዚህ ወገኖቼ እግዚአብሔር ሁልጊዜ ከኛ ጋር አለ። እግዚአብሔር ከብርታታችን፣ እግዚአብሔር ከጉልበታችን፣ እግዚአብሔር ከጉብዝናችን ጋር አይደለም። እግዚአብሔር ከኛ ጋር አንዴ በቃል ኪዳኑ አለ። በጣም ደክሟችሁ በብዙ ነገር ውስጥ ስትሆኑ ሰው ልታጡ ትችላላችሁ። ይህ ድካማችሁ፣ ማጣታችሁ፣ ችግራችሁ ሰውን፣ ሁኔታን፣ የከበባችሁን ሊያሳጣችሁ ይችላል። በከፍታም ሆነ በዝቅታ፣ በማጣትም ሆነ በማግኘት፣ ስንበረታም ሆነ ስንደክም እርሱ የሁል ጊዜ አብሮን የሚኖር አምላካችን ነው። ሁልጊዜ አብሮን አለ። ይሄ ደስ ሊያሰኘን ይገባል። ይሄንን ስናስብ ኃይል ይሆንልናል። አብሮኝ አለ ስንል አቅም ይሆንልናል፣ ጉልበት ይሆንልናል፣ እምነት ይሆንልናል። የሚያሸንፈን የሚቋቋመን ነገር የለም። የእግዚአብሔር አብሮነት ስንበረታ ስንበረታ፣ ስንጎብዝ ስንጎብዝ፣ በኃይል ስንጸልይ ስንጸልይ ብቻ አይደለም። ሁልጊዜ አብሮን ከመኖሩ የተነሳ ምን አለ? አልጥልህም ሲል ምንም በሌለበት እንግዲህ እግዚአብሔር የማይናገር ከሆነ የምንወድቅበት condition አለ ማለት ነው። ተጥለን ልንቀር የምንችልበት ነገሮች በሕይወታችን happen ሊያደርጉ ይችላሉ ማለት ነው። ስለዚህ እዛም ሰዓት ላይ እኔ አልጥልህም፣ አነሳሃለሁ፣ አልተውህም። በቃ ሰዎች የሆነ የሆነ ነገር ሊተውን የሚችሉበት ሁኔታ አለ ማለት ነው። Even እግዚአብሔርም እኛን ሊተውን የሚችልበት አሳማኝ ምክንያት ሊኖር ይችላል። እነዛ ነገሮችን ቢኖሩ እኔ ግን አንዴ በቃል ኪዳኔ ወደ አንተ መጥቻለሁና፣ አንዴ በቃል ኪዳኔ ወደ አንቺ ሕይወት መጥቻለሁና፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው በሚለው ቃል ኪዳኑ እኛ ጋር ሊኖር መጥቷልና፣ ስለዚህ ምን አልልህም፣ አልተውህም፣ አልተውህም። ለአባቶቻቸው ሰጣቸዋለሁ ብዬ ማልሁላቸው ምድር ለዚህ ሕዝብ ታወርሳለህና ይላል። ታወርሳለህና አልጥልህም፣ አልተውህም። እንድታወርስ ደግሞ መርጬሃለሁ። ካልኩኝ አልኩኝ ነው፣ ባንተ ነው የማወርሰው። እግዚአብሔር ይኸውላችሁ በእናንተ ሊሰራ የወደደውን በእናንተ ይሰራል። በእኔ ሊሰራ የወደደውን በእኔ ይሰራል። የሀሳብ ለውጥ አያደርግም። ደከመች አደል በቃ፣ ደከመ አደል በቃ፣ ሌላ የበረታ ልፈልግ የሚል ወዳጅና አባት እኛ የለንም። ስንደክም እያበረታ፣ ስናዝን እያጽናና፣ ስንወድቅ እያነሳ፣ ስንበድለው ምሕረት እያረገ፣ እንደገና መልሶ እያቆመ፣ እንደገና መልሶ እያስታጠቀ፣ እንደገና መልሶ ኃይል እየሰጠ፣ እንደገና መልሶ አቅምና ጉልበት፣ ብርታት፣ እምነት እየጨመረ በእኛ ሊሰራ የወደደውን መስራት የሚፈልግ ደግሞም የሚሰራ አምላክ፣ ወዳጅ፣ አባት፣ ጠሪ ነው ያለን። ስለዚህ በብዙ ድካም ውስጥ ያላችሁ፣ በብዙ ዝለት ውስጥ ያላችሁ፣ በእግዚአብሔር ሰዎች የሆነ ነገር ስላረጓችሁ በእግዚአብሔርም እንደተጣለ፣ በእግዚአብሔር እንደተተወ፣ እግዚአብሔር አብሮት እንደሌለ፣ እግዚአብሔር አብሮት እንደማይሰራ፣ ከደካማው ከኔ ጋር ምን ይሰራል በሚል ማንነት ውስጥ ያላችሁ ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር አብሯችሁ ነው። እግዚአብሔር ሊረዳችሁ፣ ብትወድቁ ሊያነሳችሁ፣ ብትደክሙ ሊያበረታችሁ፣ እንደገና ሌላ አዲስ ምዕራፍ ከፍቶ ሊያስቀጥል ከእናንተ ጋር አብሮ አለ። የእናንተን እግዚአብሔር አብሮኝ ነው፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር ያበረታኛል፣ እግዚአብሔር ኃይል ይሆነኛል፣ አቅምና ጉልበት ይሆነኛል፣ አይጥለኝም፣ አይተወኝም በሚል ማንነት እንድትነሱለት ግን እግዚአብሔር ይፈልጋል። እግዚአብሔር በሁኔታዎች ከኛ ጋር የለም። በሁኔታዎች ብዙ ነገር ልናጣ እንችላለን። በሁኔታዎች ራሳችንም ራሳችንን ልናጣ እንችላለን። አለን የምንለውን የእምነት ጉልበት ልናጣ እንችላለን። እግዚአብሔር ግን ሁልጊዜ ያው ነው። ስለዚህ መጽናት የሚቻለው እግዚአብሔር አብሮን እንዳለ ስናስብ ነው። ጽና፣ አይዞህ፣ በርታ። እንዴት እንጽና? ጽናት በምን ይመጣል? እግዚአብሔርን በማመን፣ አለኝ ብሎ በመታመን፣ ጉልበቴ ነው ብሎ በመታመን፣ እግዚአብሔር ከኔ ጋር ነው ሲባል ይጸናል።
እግዚአብሔር አብሮኝ ነው ሲባል ይበረታል። እግዚአብሔር አብሮኝ ነው ስንል ጉብዝና ይሆናል፣ ጀግንነት ይሆናል። በብዙ አጣብቂኝ መካከል እንኳን ብንኖር ማለፍ እንችላለን። ብዙ እግዚአብሔርን ደጅ እንድንጠና፣ እንድንጸና፣ እንድንጠብቅ የሚያስፈልግ ነገር ቢኖር አብሮኝ ነው ካልን እንደማይቀር የምናምነው አምላክ ስለሆነ መጠበቅ፣ መጽናት፣ መበርታት እንችላለን። እግዚአብሔር ከኔ ጋር የለም፣ አብሮኝ አይደለም፣ ትቶኛል፣ ጥሎኛል እያልን ግን መበርታትና መጽናት መጎበዝ የለም። ስለዚህ ዛሬ ትጥቃችንን እናጠብቃለን። እንደገና እንነሳለን። እንነሳ፣ እንበርታ፣ እንጎብዝ። በሁኔታዎች የማይጥል አምላክ ነው። ብርታታችንን ተማምኖ እኛ ጋር አልመጣም። ጉብዝናችንን ተማምኖ እኛ ጋር አልመጣም። ራሱን ተማምኖ ነው እግዚአብሔር እኛ ጋር የመጣው። ራሱን ተማምኖ ነው እግዚአብሔር የጠራን። ራሱን ተማምኖ ነው እግዚአብሔር እንድናገለግለው የፈለገው። ራሱን ተማምኖ ነው እግዚአብሔር እንድንሰራ የፈለገው፣ በተለያየ ስፍራ ላይ ያሰማራው ልጆቹን። ስለዚህ እንነሳ፣ ግድ የለም እግዚአብሔር ይረዳናል። በብዙ ኃጢአትና በደል ውስጥ ነው ያለነው። ይቅር ሊለን የታመነ አምላክ ከኛ ጋር ነው። በብዙ ድካምና ዝለት ውስጥ ነው ያለነው። እንደገና አበርትቶ አጽንቶ አቁሞ ታሪክን ሊሰራብን የታመነ አምላክ ነው። ብቻ ምን እንበል? አብሮኝ አለ እንበል። በድካማችን ብቻ ደስ እየተሰኘ ከኛ ጋር የሚቀጥል ማንነት ያለው፣ እየኮነነን እየከሰሰን የሚቀጥል ማንነት ያለው እግዚአብሔር አይደለም ወደኛ ህይወት የመጣው። ከእናንተ ማንም ጥበብ ጎደለኝ ቢል ሳይነቅፍ በልግስና የሚሰጠውን እግዚአብሔር አምላኩን ይጠይቅ ይላል። ኃይል ቢው እንዴት እስከ ዛሬ ይሄ የላትም፣ እንዴት እስከ ዛሬ ይሄ የለውም ብሎ የሚታዘብ የሚነቅፍ አምላክ አይደለም። ሳይነቅፍ ከዛስ በልግስና ደከምን የምንል ሲያበረታን በልግስና ስለሆነ፣ የልግስና ስጦታ ደግሞ ብዙ ስለሆነ፣ በፊት ከነበረን ኃይል ይልቅ እጥፍ ኃይል ሰጥቶ፣ በፊት ከነበረን አቅም ይልቅ እጥፍ አቅምና ጉልበት ሰጥቶ እግዚአብሔር አንስቶና ቆሞ እንደገና ለስራው ያሰማራል። ህዝብን አሻጋሪ፣ ትውልድን ጠቃሚ፣ ለብዙዎች መፍትሄ፣ ሀገርን ጠቃሚ ያደርጋል። ስለዚህ እግዚአብሔር ጠርቶን በብዙ አገልግሎት ውስጥ ያለን ከምናልፍባቸው ጎዳናዎች የተነሳ እግዚአብሔር በቃ አሁንማ ከዚህ በኋላ ብለን ቢሆን እንነሳ። እግዚአብሔር ከእናንተ ጋር አለ። የጠራችሁ ጌታ የታመነ አምላክ ነው። እናንተን ተማምኖ እሱ ወደ እናንተ አልመጣም። ራሱን ታምኖ ወደ እናንተ መጥቷል። በብዙ የህይወት struggle ውስጥ ያላችሁ አላችሁ። በብዙ ድካም ውስጥ፣ በብዙ ዝለት ውስጥ ብሎኝ ነበር፣ እንዲህና እንዲያ ብሎኝ ነበር፣ ዛሬ ግን ለራሴ መሆን አልቻልኩም የምትሉ ተነሱ፣ እግዚአብሔር አብሮኛል ያነሳኛል በሉ። እግዚአብሔር የሚራራ አምላክ ነው። ስለዚህ እግዚአብሔር አብሮን እንዳለ ስናስብ ከድካማችን እንላቀቃለን፣ ለመጽናት ለመበርታት እንሆናለን። እንዲከናወንልህ በምትሄድበትም መንገድ ወደ ግራ ወደ ቀኝም አትበል፣ የዚህን ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃልና። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። እግዚአብሔርን የያዘ ይጸናል፣ አይደነግጥም። የሚያስደነግጠው ነገር የለም። የሚያስደነግጥ አንድ ብቻ ነው፣ መጽሐፍ ቅዱስ የነገረን የሚያስፈራና የሚያስደነግጥህ እግዚአብሔር ብቻ ይሁን ይላል። ከእግዚአብሔር በላይ ገዝፎና ጀግኖ እኛን ሊያስደነግጥ እኛን ሊያስፈራራ የሚችል ምንም ነገር የለም። በእግዚአብሔር ፊት የሚቀልጥ የሚሟሽሽ ትንሽነቱን አምኖ የሚሄድ ነው። ነገር ግን ቃሉን እንዴት እንጠብቅ? ቃል መጠበቅ የሚቻለው መቀደስ የሚቻለው አብሮኝ የሚኖር እግዚአብሔር አለ፣ ከኔ ጋር አለ ብለን ስናስብ ነው። ዮሴፍ ያቺ ሴት በያዘችው ጊዜ ምቹ ሁኔታ እኮ ነው። ሰራተኞች የሉም፣ ባለቤቷ የለም፣ ያሉት እሱና እሷ ብቻ ናቸው።
እንደዛ አይነትን ኃጢአት እንደዛ አይነትን አመፅ ለመስራት ምቹ ሁኔታ ነው። ከዛም በኋላ ማንም አይቶ ሊኮንነው፣ ማንም አይቶ ሊከሰው የሚችልበት ሁኔታ የለም። ለምን ሲባል በአካባቢው ሰው የሚባል የለም። በአካባቢው እነሱ ለሚፈጽሙት ማንኛውም አይነት ኃጢአት ሊኮንነው፣ ሊወቅሰው፣ ለፍርድ ሊያቀርበው የሚችል ሁኔታ የለም። ጭር ብሏል፣ ጸጥ ብሏል። የሚፈታተንም ስጋ ስለሌለው አይደለም፣ ሰው ነው። ነገር ግን ያንን ኃጢአት እንዲሰራ ያላደረገው፣ የእግዚአብሔርን ሕግና ትእዛዝ እንዲጠብቅ ያደረገው ነገር ምንድን ነው ሲባል አንድ ነገር አለ። አዎ ማንም የለም። አዎ ማንም የለም። ባልሽም የለም፣ ሰራተኞችም የሉም፣ የሚያይ ሕዝብ የለም። ግን አንድ አለ አለ። እርሱም ይህን ኃጢአትና በደል እንዴት ነው ያለው? በእግዚአብሔር ፊት እንዴት ባልሽን አሳዝናለሁ፣ እንዴት የሰው ሚስት ደፍራለሁ አይደለም ያለው። ባልሽ ለእኔ መልካም ሆኖልኝ እንደዚህን ሁሉ ኃላፊነት እንደዛ አይደለም ያለው። ይህንን ክፉ ነገር አለ። ያንን ሁሉ ያደረገለት እግዚአብሔር ነው። ከነዚህ ሰዎች ጋር ትውውቅ የለውም። ይህንን ሁሉ ክብር ወደ ሕይወቱ ያመጣለት፣ የቤቱ ገዥና አዛዥ እንዲሆን ያደረገው፣ ከዛ ሞት አትርፎ ለዚህ ያበቃው፣ እዚህ እድሜው ላይ እንዲኖር ያደረገው፣ በዛ ጉድጓድ ሞቶ እንዳይቀር ያደረገው እግዚአብሔርና የእግዚአብሔር ቃል ኪዳን ነው። ስለዚህ ይህን ክፉ ነገር እንዴት በእግዚአብሔር ፊት እሰራለሁ? ማንም ላያይ ይችላል፣ ግን የሚያይ አንድ አለ አለ። አብሮን እንዳለ እግዚአብሔር ስናስብ፣ በእኛ ውስጥ እንዳለ እግዚአብሔር ስናስብ ክፉ ነገር የማድረግ ቃሉን ያለመጠበቅ አቅም አናገኝም። ስለዚህ እግዚአብሔር አብሮን እንዳለ እናስብ፣ የሚቋቋመንን ነገር ለማሸነፍ። እግዚአብሔር አብሮን እንዳለ እናስብ፣ ከደከምንበት፣ ከዛልንበት፣ ካለንበት ነገር ለመውጣት። እግዚአብሔር አብሮን እንዳለ እናስብ፣ ቃሉን እየጠበቅን ለመኖር። እግዚአብሔር አብሮን እንዳለ እናስብ፣ ከድንጋጤ ከፍርሃት ነፃ ሆነን ተዘልለን ለመኖር። ዛሬ እላችኋለሁ በምንም አይነት ሁኔታ ውስጥ ላላችሁ ቅዱሳን እግዚአብሔር ከእናንተ ጋር አለ። እግዚአብሔር አብሯችሁ አለ። ካላችሁበት ሁኔታ ሊያወጣ፣ ሊረዳ፣ ሊያግዝ የታመነ አምላክ ነው። ስለዚህ እንደዚህ ቃል መሰረት በእግዚአብሔር ፊት ሁላችንም ያለንበትን ሁኔታ እያሰብን እንጸልያለን። እግዚአብሔር አብሮን አለ። ሃሌሉያ። አማኑኤል፣ እግዚአብሔር ከኛ ጋር አብሮን ሊሆን፣ አብሮን ሊኖር፣ አብሮን ሊወጣ፣ አብሮን ሊገባ፣ ስንደክም እያበረታ፣ ስንዝል እያስታጠቀ፣ ስናዝን እያጽናና፣ የተለያየ ነገር ውስጥ ስንገባ ደግሞ በምህረቱ እያሰበ እንደገና እያጸና እንደገና እያቆመ ለፍጻሜ ለመንግስቱ የሚያበቃ ታማኝ አምላክ በዚህ ቃል ኪዳኑ አንዴ ወዶ የጠራን አምላክ ከኛ ጋር አለ። በምንም አይነት ሁኔታ ውስጥ ሁኑ፣ በምንም አይነት ሁኔታ ውስጥ ልሁን፣ ዛሬ እኔና እናንተ እንደገና እንበርታ፣ እንደገና እንነሳ። እግዚአብሔር አብሮኝ አለ። እግዚአብሔር ይቅር ይለኛል። እግዚአብሔር ምሕረት ያደርግልኛል። እግዚአብሔር ያነሳኛል። እግዚአብሔር ያጸናኛል። እግዚአብሔር ያበረታኛል። እግዚአብሔር ያጎብዘኛል። እግዚአብሔር ያጀግነኛል። ወደ ቀጣዩ ምዕራፍ ያሻግረኛል። በእኔ የጀመረውን በእኔ ይጨርሳል። ከኔ ሁኔታ ጋር የማይለዋወጥ በራሱ ሁኔታ አብሮኝ የሚኖር አምላክ አለ ብላችሁ ተነሱ። እግዚአብሔር ዛሬ ለሁላችን መነሳትንና ተሐድሶን ያደርጋል። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ ስለረዳህን፣ ስላገዝከን፣ ኃይል፣ ብርታት፣ አቅም፣ ጉልበት ስለሆንከን፣ በነገር ሁሉ የሚረዳንን መለኮታዊ አንተን ጸጋና መንፈስ ስለለቀክልን በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ እኔ ከእናንተ ጋር ያልከን አንተ ነህ። እኛ ጋር አብረህ ለመኖር የመጣኸው እኛን ታምነህ አይደለም። ራስህን ተማምነህ ከእኛ ጋር ለመኖር መጣህ። ራስህን ታምነህ ጠራህን። ራስህን ታምነህ በእኛ ውስጥ አልፈህ ብዙዎችን ልትጠቅም፣ ዓለምን በክርስቶስ ልትጠቀልል ታላቅና መልካም ነገር በውስጣችን አስቀመጥክ። ሁሉን የምታደርገው ብዙ ቃል ኪዳኖች የምትገባልን፣ እሰራለሁ እፈጽማለሁ የምትለን፣ እኛን ተማምነህ ሳይሆን ራስህን ታምነህ ነው። ቃልህ እንደሚለው ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ አለ ባሪያህ። ታማኝ ስለሆንኩ አይደለም ያለው፣ ስለቆጠረኝ። እግዚአብሔር ሆይ ባንተ ተቆጥረን በተለያየ ቦታ አሰማርተህናል። ልጅህን በእኛ ሁኔታ ለመግለጥ፣ ልጅህን እግዚአብሔር ሆይ ለማክበር፣ ዓለምን በክርስቶስ ለመጠቅለል፣ ለብዙዎች መጽናናት እንድንሆን፣ ለብዙዎች ጥቅም እንድንሆን፣ ለሀገር ፈውስ እንድንሆን በተለያየ አቅጣጫ ልጆችህን አሰማርተሃል። ነገር ግን እግዚአብሔር ሆይ በዚህ በተጣለ ምድር ላይ ስለምንኖር፣ ብዙ ተግዳሮት ባለበት ዓለም ውስጥ ስለምንኖር በሕይወታችን ብዙ የስጋ ድካም ያገኘናል። ዛሬ ግን አንድ ነገር እንድትረዳን፣ እግዚአብሔር አብሮኝ አለ፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር ይረዳኛል፣ እግዚአብሔር ያጎብዘኛል፣ እንደገና ትንሣኤ ይሰጠኛል በምንልበት መንፈስ ለእኔና ለሕዝብህ ለቤተ ክርስቲያን እንድትደግፈን፣ በዚህ መንፈስ እንድትፈውሰን፣ በዚህ መንፈስ እንድታነቃን፣ በዚህ መንፈስ እንድታበረታን፣ በዚህ መንፈስ እንድታጀግነን በጌታ በኢየሱስ ስም እንለምንሃለን። አብረህን እንዳልሆንክ ሁኔታዎች ቢሰብኩንም ባንተ የተረሳን፣ ባንተ የተጣልን፣ ባንተ የተተውን እንደሆንን እያሰብን ብዙ ነገራችን አቅም አጥቶ ዝሎና ደክሞ እየተጓዝን ባለንበት በዚህ ሁኔታ እግዚአብሔር ሆይ ዛሬ ግን እግዚአብሔር ሆይ ካሳማኝ ምክንያት እየሰበከን ካለው ነገር እያሳየን ካለው ነገር ነፃ ወጥተን እግዚአብሔር አብሮት እንዳለ፣ እግዚአብሔር አብሮት እንደሚኖር፣ እግዚአብሔር በውስጡ እንዳደረ እንደዛ እየተሰማን እግዚአብሔር ሆይ መኖር ወደምንችልበት የመንፈስ መረዳት የመንፈስ እውቀት እንድታስገባን በጌታ በኢየሱስ ስም እኔ ጸልያለሁ። በዚህ ድካም ውስጥ፣ በዚህ ዝለት ውስጥ ባዶነት፣ ብቸኝነት፣ ባንተ መጣል፣ ባንተ መተው እየተሰማቸው አንተ ጥለህ ትተህ አይደለም። ሁኔታዎች ግን እንደዛ እንዲያስቡ ባረጋቸው ልጆችህ ላይ ዛሬ አብሮነትህን የምታሳይበት የምትገልጥበት ከነሱ ጋር እንዳለ sense አድርገው ብድግ የሚሉበት የመንፈስ ጉልበት፣ የመንፈስ ብርሃን፣ የመንፈስ እሳት ልጆችህን እንዲያገኝ ትንሣኤ እንዲሆንላቸው በጌታ በኢየሱስ ስም እኔ ጸልያለሁ። መበርታት እንዲሆን፣ መጽናት እንዲሆን፣ መጎበዝ እንዲሆን፣ መነሳት እንዲሆን፣ ኃይል እንዲሆን፣ እምነት እንዲሆን፣ ጉልበት እንዲሆን፣ ጉብዝና እንዲሆን በኢየሱስ ስም እኔ ጸልያለሁ። ይህን ለሕዝብህ፣ ይህን ለእኔ ለልጅህ፣ ይህንን ለቤተ ክርስቲያን፣ ይህንን ለቅዱሳን፣ ይህንን ለሀገራችን፣ ይህንን ለሕዝባችን በኢየሱስ ስም እንድታረግልን በጌታ በኢየሱስ ስም እንለምንሃለን። አብረህን እንደሌለህ እየሰበከ ብዙ ነገሮቻችንን እያሳየ እየጎተጎተ እየነዘነዘ የተለያየ ዕውርነትና ደንቆሮነት ውስጥ የሚያስገባን የጠላት ተጽዕኖ በኢየሱስ ስም ጸጥ እንዲል እኔ ጸልያለሁ። ያንተ ሐሳብ ያንተ ፈቃድ ብቻ በእኛ ላይ እንዲሰለጥን እንዳለህን እያሰብን ደስ እየተሰኘን መኖር የምንችልበትን ጸጋና መንፈስ እምነት በኢየሱስ ስም ጨምርብን። ይህንን ለእኔና ለሕዝብ ስላረክልን እናመሰግንሃለን። ሁሉ ለአንተ ክብር ይሁንልን። እጅግ በጣም አድርገን ደግሞ እንወድሃለን። በጌታ በኢየሱስ ስም አሜን።